ለምንድን ነው የራሳችን የሆነ የመዋቢያ ምርት brand የማይኖረን የሚለውን ሀሳብ ያው አሰብኩኝ። ከዛም በመቀጠል ሄላዝ ቢዩቲን ጀመርኩኝ ማለት ነው። ስለዚህ ሄላዝ ቢዩቲ ለኢትዮጵያውያን በኩራት በጥራት የቀረበ የመዋቢያ ምርት brand ሲሆን አሁን ደግሞ ያው እንደምታዩት አዲስ product ይዘን መጥተናል።
እና አንዱ ደግሞ ፌስታል ለመበስበስ ወደ 500 ዓመት ይፈጅበታል። ስለዚህ በየቀኑ የምንጠቀመው ፌስታል ምን ያህል ጉዳት እንዳለው መገመት ይቻላል። ወደ 2 ሚሊዮን የሚጠጉ paper bag ኦችን አምርተን አሰራጭተናል።
በጣም ብዙ ነገር አብረን የምንሰራቸው ብዙ ፕሮጀክቶች ነው ያሉት። ከዚህ ውስጥ እኔ አደይ ፓድስን ወክዬ ነው የመጣሁት። ድጋሜ ለመግለጽ ሚካል ማሞ እባላለሁ። የአደይ ፓድስ መስራች ነኝ እና ከሄላዝ ጋር ዛሬ ያገናኘን ደግሞ አበባየሽ ወይ ትምህርት ቤት ትሄጃለሽ ወይ የሚል መስከረም ላይ 2014 ላይ ተማሪዎች
ብዙ ጊዜ all natural product ኦች ingredient ኣቸው ምንም አይነት ኬሚካል ይዘት ስለማይኖራቸው የሚኖረው የ certification process ቀለል ያለ ነው። ያን ያህል complicated አይደለም።
የወር አበባ ለማየት ከበቃው 75% ውስጥ የንጽህና መጠበቂያ አያገኙም። Which is 35 ሚሊዮን አካባቢ ሴቶች የንጽህና መጠበቂያ እጥረት የተጋለጡ ናቸው።
ከሄላዝ ቢዩቲ ጋር ደግሞ በመስራታችን በጣም ደስተኞች ነን። እናመሰግናለን።
እድሉን እና platform ኡን like የስራ ቦታ፣ የመስሪያ እቃዎችን provide በማድረግ customer ኦችም እንዲያገኟቸው book እንዲያደርጓቸው በማድረግ ለነሱ ደግሞ የገቢ ምንጭ እንዲሆናቸው አብረን እየሰራን እንገኛለን ማለት ነው።
እጅግ አድርገን እናመሰግናለን ስለተገኛችሁልን። በዛሬ እንግዲህ የተገናኘንበት ምክንያት ሄላዝ ቢዩቲ ላለፉት 5 ዓመታት የሰራቸው ስራዎች ምን ይመስላሉ የሚሉትን እንቃኛለን። በድጋሚ ጥሪያችን አክብራችሁ ስለተገኛችሁ የሚዲያ ባለሙያዎች እንዲሁ ተቋማቶቹንም እጅግ አድርገን እናመሰግናለን። በሰዓታችንም ስለጀመርን ደስ ብሎናል። አራት ጠርተን አምስት ነው የጀመርነው። ጥሩ ሰዓት ነው። እሺ፣ እንግዲህ የተወሰነ ማስተዋወቅ እናድርግና በቀጥታ ወደ መግለጫው ምንድን ነው ያገናኘን የሚለው እናነሳለን። ያው መሀል ላይ የምናያት የሄላዝ ቢዩቲ መስራች ባለቤት እንዲሁ ደግሞ ስራ ፈጣሪ፣ ባለፉት 5 ዓመታት ደግሞ የሄላዝ ቢዩቲ ምን ምን ስራዎች ተሰርቷል፣ አሁን ደግሞ አዲስ ነገር ከሄላዝ ቢዩቲ መጥቷል። አዲሱ ነገር ምንድን ነው የሚለውን ደግሞ የምታስቃኘን የሄላዝ ቢዩቲ ባለቤት የሆነችው ሄለን የማነ ናት። እንዲሁ ደግሞ ከአደይ ፓድስ ሚካል ማሞ መስራች፣ እንዲሁ በጎ ስራዎችን በማድረግ የምናውቃት ናት። ከአደይ ፓድስ እንዲሁ ደግሞ ሚካል አለች። በስተቀኝ በስተግራ በኩል ከኒ ደግሞ ከቴኪ ፔፐርስ ባግስ እንዲሁ ደግሞ ሚሚ ለገሰ ዋና ስራ አስኪያጅ ናት። እነሱን እንግዲህ አሁን ያስተዋወቅኩት ሄላዝ ቢዩቲ ከሰራቸው በጎ መልካም ማህበራዊ ኃላፊነቱን ከተወጣበት አንጻር ምን ይመስላል የሚለውን ደግሞ እንዲሁ እንቃኛለን። በቀጥታ እድሉን የምሰጠው ለሄለን ነው የሚሆነው። ሄለን፣ ባለፉት 5 ዓመታት ምን ተሳካ፣ ጉዟችን ምን ይመስል ነበር የሚለውን ደግሞ ትንሽ ታስቃኘናለች። በዓለም አቀፍ ትልልቅ መድረኮችም ላይ እንዲሁ ሄላዝ ቢዩቲ ሀገር በቀል የሆኑ ምርቶችን እያስተዋወቀ ነው ያለው። ሀገርን በሚያስደንቅ ስም ስያሜዎች እንዲሁ እየታደገ ያለ ተቋም ነው። እጅግ አድርገን እናመሰግናለን። ቀጥታ ወደ ሄለን እንላለን።
እሺ፣ በጣም አመሰግናለሁ። ሁላችሁም የኛን ጥሪ ተቀብላችሁ እዚህ ስለተገኛችሁ እግዚአብሔር ይስጥልን። በጣም እናመሰግናለን። ስሜ ሄለን የማነ ሀዲሽ እባላለሁ። ተወልጄ ያደግኩት እዚህ ኢትዮጵያ ላይ ሲሆን አሜሪካን ሀገር በትምህርት ሄጄ በስራ ዘርፍም በ software engineer ነት ብዙ ካገለገልኩ በኋላ ኢትዮጵያ ላይ የራሴን የሆነ ስራዎች ለመስራት፣ አገሬ ለመስራት ከ5 ዓመት በፊት ስራ ጀመርኩኝ ማለት ነው። ሄላዝ ቢዩቲ የተመሰረተው ከ5 ዓመት በፊት ነው። የተመሰረተበት ምክንያት አገራችን ላይ የነበረውን የመዋቢያ ምርቶች እጥረት በመመልከት፣ ግን ደግሞ በጣም ፍላጎት አለ። ሴቶቻችን ደግሞ አገር ውስጥ የሚፈልጉት አይነት ጥራት ያለው፣ ለእነሱ የሚስማማ፣ በሚፈልጉት ዋጋ ወይም በተመጣጣኝ ዋጋ ገበያ ላይ አልነበረም። እንዲሁም ገበያው ደግሞ በ counterfeit product ኦች ወይም ደግሞ brand የተለጠፈባቸው፣ ሰው brand ስለሚከተል ሌሎች brand ኦች የ western brand ኦችን የመከተል ባህል ስላለን ስለሚከተል እሱን በመመልከት አንዳንድ ነጋዴዎች ያው brand በመለጠፍ ገበያውን በ counterfeit ወይም fake product ኦች ሞልቶት ነበረ። ይሄንን ስመለከት gap ኡን ሳይ ለምንድን ነው የራሳችን የሆነ የመዋቢያ ምርት brand የማይኖረን የሚለውን ሀሳብ ያው አሰብኩኝ። ከዛም በመቀጠል ሄላዝ ቢዩቲን ጀመርኩኝ ማለት ነው። ሄላዝ ቢዩቲ ሲጀመር መጀመሪያ ሶስት ሊፕስቲኮች በሶስት color ብቻ ነበረ። ከዛም በኋላ እያደገ መጥቶ በዚህ 5 ዓመት ውስጥ እንግዲህ አዲስ አበባ ላይ ብቻ አራት store ኦች አሉን። ክፍለ ሀገር ውስጥ ሐዋሳ ላይ አለን። እንዲሁም በሙሉ ኢትዮጵያ ውስጥ ያው deliver እናደርጋለን፣ online order ማለት ነው። ለብዙ ሰዎች የስራ እድል በመክፈት እንዲሁም brand ኣችንን በ global market ታዋቂ እንዲሆን፣ ከታዋቂ brand ኦች ዘንድም list እንዲደረግ ሆኗል በ5 ዓመት ውስጥ ማለት ነው። ስለዚህ ሄላዝ ቢዩቲ ለኢትዮጵያውያን በኩራት በጥራት የቀረበ የመዋቢያ ምርት brand ሲሆን አሁን ደግሞ ያው እንደምታዩት አዲስ product ይዘን መጥተናል። ለሀገራችንም ለዓለምም በአዲስ መልኩ ኢትዮጵያን በኩራት የምናስተዋውቅበት አዲስ product ነው እንግዲህ ይዘን የመጣነው ደግሞ አሁን ማለት ነው።
ከአደይ ፓድስ ጋር ያው መግለጫው አለ እጃችሁ ላይ፣ የተወሰኑ የሚያነሱ ነገሮች አሉ። ከአደይ ፓድስ ጋር በተያያዘ አደይ ፓድስ እና እንዲሁ ደግሞ ሄላዝ ቢዩቲን፣ ይቅርበኝ፣ የሄላዝ ቢዩቲን ምን አይነት ነገሮችስ ተሰርቷል የሚለውን እንዲሁ ከአደይ ፓድስ የተወሰነች ነገር ንገሩን።
እሺ፣ አመሰግናለሁ። እዚህ ስለተገኘሁ በጣም ደስ ይለኛል። ሄለን ደግሞ እንኳን ደስ አለሽ ለአምስተኛው ዓመት ስላደረሰሽ። ይሄ አገር በቀል የሆነ ድርጅት ወይም ሄላዝ ቢዩቲ በጣም ብዙ ነገር አብረን የምንሰራቸው ብዙ ፕሮጀክቶች ነው ያሉት። ከዚህ ውስጥ እኔ አደይ ፓድስን ወክዬ ነው የመጣሁት። ድጋሜ ለመግለጽ ሚካል ማሞ እባላለሁ። የአደይ ፓድስ መስራች ነኝ። ማህበራዊ ኃላፊነትን የሚወጣ የንጽህና መጠበቂያ አምራች ነን እና ከሄላዝ ጋር ዛሬ ያገናኘን ደግሞ አበባየሽ ወይ ትምህርት ቤት ትሄጃለሽ ወይ የሚል መስከረም ላይ 2014 ላይ ተማሪዎችን፣ 50,000 ተማሪዎችን ለመድረስ ያቀደ እንቅስቃሴ ጀምረን ነበር። ሴት ተማሪዎቻችን የንጽህና መጠበቂያ ሞዴስ በማጣት ምክንያት ከትምህርት ቤት ይቀራሉ። ቁጥሩ በጣም አስደንጋጭ ነው። አገራችን ላይ ከ100 ሴት 75 percent ኡ የወር አበባ ለማየት ከበቃው 75 percent ውስጥ የንጽህና መጠበቂያ አያገኙም። Which is 35 ሚሊዮን አካባቢ ሴቶች የንጽህና መጠበቂያ እጥረት የተጋለጡ ናቸው። ይሄንን ስራ ስንሰራ የመጀመሪያውን የአበባየሽ campaign ሄላዝ ነው ያስጀመረልን። ሄላዝ ከአገር በቀል የመዋቢያ ሴቶችን ከማስዋብ የዘለለ ማህበራዊ ኃላፊነቱን የሚወጣ ድርጅት ነው። እኛም ማህበራዊ ኃላፊነት የምንወጣ social enterprise እንደመሆናችን ሀሳባችን ተመጋጋቢ ሆኖ አግኝተነዋል። በዚህም ከ500 በላይ ሴቶችን በዚህኛው ዓመት ለ2 ዓመት ከትምህርት ገበታቸው ሳይሳቀቁ እንዲቆዩ በአይኬር እና በጀግኒት ኢትዮጵያ አስተባባሪነት እቺን ብርቅ የተሰኘች ሁለገብ የንጽህና ባልዲ ውስጧ የእኛን ምርት ለ2 ዓመት የሚያገለግል የሚታጠብ ሞዴስ፣ የውስጥ ሱሪ እንዲሁም የራሱ የሄላዝ ቢዩቲ እህት company የሚያመርተውን ለንጽህና መጠበቂያ አመቺ የሆነ ፈሳሽ ሳሙና እንዲሁም ፎጣዎች፣ እነዚህም ሴት እህቶቻችን ሳይሳቀቁ ትምህርት ቤት ውስጥ እንዲውሉ የምታደርግ ሁሉን አቀፍ የንጽህና ባልዲ እንዲህ በስማቸው ከሄላዝ ቢዩቲ የተበረከተ ብለው 500 ልጆችን ሰርተውልናል።
በመጀመሪያ ዛሬ ላይ ስለጋበዛችሁን በጣም እናመሰግናለን። ከተኪ ፔፐር ባግስ ጋር ለረጅም ጊዜ አብራችሁ እየሰራችሁን ያላችሁት ለዛ በጣም እናመሰግናለን። የመጣሁት ተኪ ፔፐር ባግስ ከሚባል ድርጅት ነው። እንደዚህ ያሉ የወረቀት ቦርሳዎችን እናመርታለን። ስለዚህ ትንሽ ስለ ስራችን እንንገራችሁ። በዓለም ላይ በአንድ ደቂቃ ወደ 8 ሚሊዮን የሚጠጉ plastic bag ኦች ይመረታሉ። እና አንዱ ደግሞ ፌስታል ለመበስበስ ወደ 500 ዓመት ይፈጅበታል።
ስለዚህ በየቀኑ የምንጠቀመው ፌስታል ምን ያህል ጉዳት እንዳለው መገመት ይቻላል። ስለዚህ ያንን ሁልጊዜ orphanage እያለሁኝ አስብ ነበረ። ብዙ ጊዜ ከጓደኞቼ ጋር የእጅ ስራ እንሰራ ነበረ እና ሁልጊዜ የእጅ ስራ የምንሰራው ምንድነው? ፌስታሎችን በኪሮሽ አድርገን የ handcraft እንሰራ ነበረ። እና ግን ሰርቼ ስጨርስ ለመሸጥ ብሞክር ምንም አልተሳካልኝም ነበረ። እና ሁልጊዜም ደግሞ የማስበው ትምህርቴን ጨርሼ ስሄድ ምንድን ነው የሚገጥመኝ የሚለው ያሳስበኛል። በዛ ጊዜ ሁለት ሰዎችን አገኘሁኝ፣ ክሌመንት እና ሙሴ የሚባሉ። ከዛ ታኪ Paper Bags ን አንድ ላይ መሰረትን። ሁልጊዜም የሚያሳስበኝ መስማት የተሳናቸው ትምህርታቸውን ጨርሰው ወዴት ይሄዳሉ የሚለው ነው። ምክንያቱም ከተመረቁ በኋላ የስራ እድል አያገኙም። ምክንያቱም የትልቁ ችግር የመግባባት ነው። ስለዚህ አስተርጓሚ ደግሞ በየሁሉም ቦታ አያገኙም። ያንን በማሰብ ተኪን መሰረትን። ተኪ 2008 ላይ ነው የተመሰረተው። ወጣት አካል ጉዳተኛ ሴቶችን በማብቃት የወረቀት ቦርሳን የሚያመርት ድርጅት ነው። ዋናው ዓላማችን ፌስታልን በምልክት ቋንቋ መዋጋት ነው። እስካሁን 37 ሰራተኞች አሉን። ወደ 2 ሚሊዮን የሚጠጉ paper bag ኦችን አምርተን አሰራጭተናል። ያው ከስሙም እንደምንረዳው ተኪ ማለት መተካት ከሚለው የአማርኛ ቃል የመጣው። ስለዚህ ፌስታልን በወረቀት በመተካት እንገኛለን። አሁን ላይ ቆንጆ ስራዎች እየሰራን ነው። እንደምታውቁት በዩኤስኤድም ድጋፍ ተደርጎልን ለቀጣይ 200 ለሚጠጉ መስማት የተሳናቸው የስራ እድል እንፈጥራለን ብለን እናስባለን። ከሄላዝ ቢዩቲ ጋር ደግሞ በመስራታችን በጣም ደስተኞች ነን። እናመሰግናለን።